ሰላም ጤና ይስጥልን ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ የዕለተ ማክሰኞ መጋቢት 13 ቀን 2014 ዓ.ም ዕለታዊ ዜናችን ነው። የዕለቱን ዜናዎቻችንን በዝርዝር ከማየታችን በፊት በቅድሚያ አበይት ዜናዎቹን ጠቆም እናድርጋችሁ። ኦነግ ሸኔ ዘመናዊ መገናኛ ራዲዮ እንደታጠቀ አፈትልከው የወጡ መረጃዎች አመላከቱ። እንደ መረጃ ምንጮቻችን ከሆነ ይህ መገናኛ ራዲዮ IR 7330 የሚባል ሲሆን የፈረንሳይ ስሪትና እጅግ ዲጂታል የሆነ ሲሆን በሰው ጀርባና በመኪና ላይ ተጠምዶ የሚንቀሳቀስ የመጠለፍ አደጋ የሌለበት ነው ተብሏል። ኢትዮጵያ ላይ ጫና ያሳድራል የተባለ ረቂቅ ሕግ በአሜሪካ ሴኔት ሊቀርብ ነው። በአሜሪካ የኢትዮጵያ አምባሳደር ፍጹም አረጋ በአሜሪካ ሕግ መወሰኛ ምክር ቤት እየታየ ካለው HR 6600 ረቂቅ ሕግ በተጨማሪ በአገሪቱ ሴኔት S 3199 የተባለ ረቂቅ ቀርቦ በነገው ዕለት በሴኔቱ የውጭ ጉዳይ ኮሚቴ ለማየት ቀጠሮ መያዙን ገልጸዋል። የኢትዮጵያ ፌዴራል ፖሊስ 42 ኪሎ ግራም የሚመዝን ኮኬን መያዙን አስታወቀ። የኢትዮጵያ ፌዴራል ፖሊስ እንደገለጸው ትናንት ከምሽቱ 2 ሰዓት ተኩል ላይ ነው ኮኬን የተሰኘ አደንዛዥ እጽ በቦሌ ዓለም አቀፍ አውሮፕላን ጣቢያ ውስጥ በቁጥጥር ስር የዋለው። የተባበሩት መንግስታት የዓለም ምግብ ፕሮግራም ባለፉት ቀናት በየብስ ወደ ትግራይ የተላከ የሰብአዊ እርዳታ የለም አለ። ድርጅቱ ይህን ያለው ከቀናት በፊት የውጭ ጉዳይ ሚኒስቴር ነዳጅና ምግብ ነክ እርዳታ የጫኑ ተሽከርካሪዎች ከአፋር መዲና ሰመራ ወደ መቀሌ ከተማ እየተጓዙ ነው ካለ በኋላ ነው። ከውጪ በሱዳን የዳቦ አብዮት እንደተቀጣጠለ መቀጠሉ ተሰማ። ሱዳናውያን የሀገሪቱ በትረ ስልጣን በጨበጠው ሌተናል ጀነራል አብዱል ፈታህ አልቡርሃን መንግስት ላይ የሚያሰሙት ተቃውሞ ዛሬም እንደቀጠለ ነው። ተቃዋሚዎቹ አልሲተን፣ አማካል ማሽታን የመሳሰሉ ዋና ዋና የካርቱም መንገዶችንም መዝጋታቸው ነው የተገለጸው። አብሮነታችሁ አይለየን እያለን ከሀገር ቤት እስከ ባህር ማዶ የያዝናቸውን ዜናዎች በዝርዝር የምንነግራችሁ ይሆናል። አብራችሁን ሁኑ። መልካም ቆይታ። ኦነግ ሸኔ ዘመናዊ መገናኛ ራዲዮ እንደታጠቀ አፈትልከው የወጡ መረጃዎች አመላከቱ። እንደ መረጃ ምንጮቻችን ከሆነ የመገናኛ ራዲዮ IR 7330 የሚባል ሲሆን የፈረንሳይ ስሪትና እጅግ ዲጂታል የሆነ ሲሆን በሰው ጀርባና በመኪና ላይ ተጠምዶ የሚንቀሳቀስ የመጠለፍ አደጋ የሌለበት ነው ተብሏል። ወደ ኢትዮጵያም ከመግባቱ በፊት ባለሙያዎች ፈረንሳይ ድረስ በመሄድ ሰልጥነዋል የተባለ ሲሆን በኢትዮጵያ ሰራዊት ደረጃ በክፍለ ጦር አመራሮች ላይ ብቻ የሚያዝ መገናኛ መሆኑ ታውቋል። ሆኖም ምክንያቱ ባልታወቀ ሁኔታ መገናኛ ሬዲዮ በኦነግ ሸኔ እጅ ገብቷል ተብሏል። የኢትዮጵያ ፌዴራል ፖሊስ 42 ኪሎ ግራም የሚመዝን ኮኬን መያዙን አስታወቀ። የኢትዮጵያ ፌዴራል ፖሊስ እንደገለጸው ትናንት ከምሽቱ 2 ሰዓት ተኩል ኮኬን የተሰኘ አደንዛዥ እጽ በቦሌ ዓለም አቀፍ አውሮፕላን ጣቢያ ውስጥ በቁጥጥር ስር ነው ያለው። ሶስት የናይጄሪያ ዜግነት ያላቸው ግለሰቦች መነሻቸውን ብራዚል ሳኦ ፖሎ በማድረግ በኢትዮጵያ በኩል ወደ ተለያዩ ሀገራት 1895 ጥቅል ፍሬ ወይንም 42 ኪሎ ግራም የሚመዝን ኮኬን በቦርሳ ይዘው ለማለፍ ሲሞክሩ በተደረገ ፍተሻ በቁጥጥር ስር መዋላቸውን የቦሌ ዓለም አቀፍ አውሮፕላን ጣቢያ አደገኛ እጽ ቁጥጥር ማስተባበሪያ ኃላፊ ኢንስፔክተር አዲሱ ባለኒ ገልጸዋል። ኢንስፔክተሩ ግለሰቦቹ በአየር መንገዱ ጣቢያ ውስጥ ግርግር በመፍጠርና ከሰራተኞች ጋር በመጋጨት ለማምለጥ ሙከራ ቢያደርጉም በቁጥጥር ስር ውለዋል ብለዋል። በአጠቃላይ በዚህ 15 ቀን ውስጥም 2044 ጥቅል ፍሬ ወይንም 63 ኪሎ ግራም ኮኬን መያዙን ጠቁመዋል። የአደገኛ እጽ አዘዋዋሪዎች ተይዘው ወደ ፍርድ ቤት ቀርበው ውሳኔ ሳያገኙ የዋስትና መብታቸው ተጠብቆላቸው ከእስር ከወጡ በኋላ በቀጠሮ ቀን ተመልሰው ሳይቀርቡ ስለሚቀሩና አደንዛዥ እጹን ይዘው ለሚገኙ ሰዎች የሚሰጥ ውሳኔ አነስተኛ በመሆኑ ምክንያት ዝውውሩ ከጊዜ ወደ ጊዜ እየጨመረ መምጣቱንም ገልጿል። የአዘዋዋሪዎችም ቁጥር ከጊዜ ወደ ጊዜ እየተበራከተ በመምጣቱ ሕጉ መሻሻል አለበት ሲሉ ጠቁመዋል። በአሁኑ ወቅት ዝውውሩን ለመከላከል በአየር መንገዱ ጥብቅ ቁጥጥር እየተደረገ እንደሚገኝና የተጠርጣሪዎቹ ጉዳዩን በወንጀል ምርመራ ቢሮ እየተጣራ ይገኛል ማለታቸውን የኢትዮጵያ ፌዴራል ፖሊስ ገልጿል። ኢትዮጵያ ላይ ጫና ያሳድራል የተባለ ረቂቅ ሕግ በአሜሪካ ሴኔት ሊቀርብ ነው። በአሜሪካ የኢትዮጵያ አምባሳደር ፍጹም አረጋ በአሜሪካ ሕግ መወሰኛ ምክር ቤት እየታየ ካለው HR 6600 ረቂቅ ሕግ በተጨማሪ በሀገሪቱ ሴኔት S 3199 የተባለ ረቂቅ ሕግ ቀርቦ በነገው ዕለት በሴኔቱ የውጭ ጉዳዮች ኮሚቴ ለማየት ቀጠሮ መያዙን ገልጿል። አምባሳደሩ ረቂቅ ሕጎቹ የኢትዮጵያን ሉዓላዊነት የሚጋፉ፣ በኮቪድና በኑሮ ውድነት የተጎዳውን ኢኮኖሚ በውጭ ንግድ ኢንቨስትመንት እንዳያገግም የሚያደርጉ በጦርነት ቤተሰቡን ቤት ንብረቱን ያጣው ወገናችን ፈጥኖ እንዳይቋቋም የሚያደርጉና የወደሙ የትምህርት፣ የጤናና ሌሎች መሰረተ ልማቶች ፈጥነው እንዳይሰሩ የውጭ ብድርና እርዳታን የሚያስከለክሉ ናቸው ሲሉ አብራርተዋል። ስለሆነም እንደ አምባሳደር ፍጹም ገለጻ በአሜሪካ የሚገኙ ወገኖች በየአካባቢያቸው ለተመረጡ ለሴኔትና ለኮንግረስ አባላት ስልክ በመደወል፣ ደብዳቤ በመጻፍ፣ በኢሜይል፣ በ petition በመፈረም፣ በአካልም እየተገኙ በማነጋገርና በሌሎች አግባቦች እንዲቃወሙት በማድረግ ኢትዮጵያውያንን ሊታደጉ ይገባል ሲሉ ጥሪ አቅርበዋል። አሜሪካም ኢትዮጵያ ላይ የያዘችው የተሳሳተ ትርክት ምንም እንኳን በሀገሪቱ ሰላምን ለማምጣት ሁሉ አቀፍ ውይይት እንዲካሄድና በአፍሪካ ቀንድ ዘላቂ መረጋጋትን ለማስፈን ነው በማለት ሀገሪቱ በቅሎ ወለደ የሆነውን ሀሳቧን ለማሰራጨት ብትሞክርም፣ ነገር ግን በተጨባጭ በሀገሪቱ ሕግ አውጪዎች እየተሞከሩ ያሉ እንቅስቃሴዎች ግን እንኳን ሰላምን በኢትዮጵያ ማምጣት እንደውም ይባስ ብሎ ብዙሃን ኢትዮጵያውያን ሕይወት ላይ ለማክበድ የታሰበ መሆኑ ያሳብቃል። የተባበሩት መንግስታት የዓለም ምግብ ፕሮግራም ባለፉት ቀናት በየብስ ወደ ትግራይ የተላከ የሰብአዊ እርዳታ የለም አለ። ድርጅቱ ይህን ያለው ከቀናት በፊት የውጭ ጉዳይ ሚኒስቴር ነዳጅና ምግብ ነክ እርዳታ የጫኑ ተሽከርካሪዎች ከአፋር መዲና ሰመራ ወደ መቀለ ከተማ እየተጓዙ ነው ካሉ በኋላ ነው። የዓለም ምግብ ፕሮግራም እንዳስታወቀው ባለፈው ቅዳሜና እሁድ ማለትም መጋቢት 10 እና 11 2014 ዓ.ም መዳረሻቸውን አፋር ክልል ያደረጉ የሰብአዊ እርዳታ የጫኑ ተሽከርካሪዎች ከሰመራ መነሳታቸውን ገልጿል። የድርጅቱ ቃል አቀባይ በሰጡት ምላሽ መዳረሻቸውን ትግራይ ሳይሆን በአፋር ላሉ ማህበረሰቦች ነበር ብለዋል። ይሁን እንጂ ተሽከርካሪዎቹ የታሰበላቸው ስፍራ ሳይደርሱ አፋር ውስጥ እክል እንደገጠማቸውና ወደ ተነሱበት ስፍራ መድረስ ባለመቻላቸው ከነጭነታቸው በሰላም ወደ ሰመራ ተመልሰዋል ብሏል። የዓለም ምግብ ፕሮግራም ቃል አቀባይ። የኢትዮጵያ የውጭ ጉዳይ ሚኒስቴር አርብ መጋቢት 9 2014 ዓ.ም ባወጣው መግለጫ የእርዳታ ምግብ የጫኑ 20 እንዲሁም ነዳጅ የጫኑ 3 ተሽከርካሪዎች ሐሙስ መጋቢት 8 2014 ዓ.ም ከአፋር ሰመራ ወደ መቀለ እየተጓዙ ነው ብሎ ነበረ። የውጭ ጉዳይ ሚኒስቴር በዚሁ መግለጫው የፌዴራል መንግስት የሰብአዊ እርዳታ ወደ ትግራይ ለማድረስ ገንቢ ሚና እየተጫወተ እንደሆነ ገልጾ የትግራይ ኃይሎች ግን በአፋር ክልል ላይ በከፈቱት ጥቃት የሰብአዊ እርዳታ መተላለፊያ የሆነው የአብዓላ መስመር በመዘጋቱ የእርዳታ አቅርቦት ስራው ተስተጓጉሏል ብሏል። የዓለም ምግብ ድርጅት ለቢቢሲ በሰጠው ምላሽ በአሁኑ ወቅት ወደ ትግራይ እየተጓጓዘ ያለ ሰብአዊ እርዳታ አለመኖሩን ገልጾ በቅርቡ ግን የፌዴራል መንግስቱና የአፋር ክልል ባለስልጣናት የሰብአዊ እርዳታ ወደ ትግራይ እንዲደርስ መፍቀዳቸው የሚያበረታታ ነው ብሏል። የተባበሩት መንግስታት ድርጅት ከጥቂት ወራት በፊት እንዳለው በትግራይ ክልል ውስጥ ከ5 ሚሊዮን በላይ የሚሆን ህዝብ የሰብአዊ እርዳታ እንደሚያስፈልገው ገልጾ ነበረ። በሱዳን የዳቦ አብዮት እንደተቀጣጠለ መቀጠሉ ተሰማ። ሱዳናውያን የሀገሪቱን በትረ ስልጣን በጨበጠው ሌተናል ጀነራል አብዱል ፈታህ አልቡርሃን መንግስት ላይ የሚያሰሙት ተቃውሞ ዛሬም እንደቀጠለ ነው። ተቃዋሚዎቹ አልሲተን፣ ኦማክና አልማሽታን የመሳሰሉ ዋና ዋና የካርቱም መንገዶችን መዝጋታቸውም ነው የተገለጸው። ወታደራዊ አገዛዝ ያብቃ፣ የዳቦ የዋጋ ጭማሪ ተቀባይነት የለውምና ክብራችን ይመለስ ቀደም ካሉ ወራቶች አንስቶ እስከ ዛሬው ዕለት በሚሊዮን የሚቆጠሩ ሱዳናውያን በሀገሪቱ ከተሞች ላይ ባደረጓቸው ተቃውሞች ሲያንጸባርቋቸው የተሰሙ ጥያቄ አዘል መፈክሮች ናቸው። ይህ በእንዲህ እንዳለ በአልቡርሃን የሚመራው የሱዳን መንግስት ጥያቄዎችን ከማስተናገድና የህዝቡን የልብ ትርታ ከማድመጥ ይልቅ በጸጥታ መዋቅሩ አማካኝነት በሰልፈኞች ላይ የወሰደውን ያልተመጣጠነ ነው የተባለለት የኃይል እርምጃም በበርካታ ሱዳናውያን ዘንድ ከፍተኛ ቁጣ እንዲፈጠር ምክንያት ሆኗል እየተባለ ነው። የሰብአዊ መብት እስከ መጣስ በደረሰው የመንግስት እርምጃ የተቆጡ ሱዳናውያን በትናንትናው ዕለት ካርቱምን ጨምሮ በተለያዩ አገሪቱ ከተሞች ላይ የክብራችን ይመለስ ተቃውሞ እያሰሙ እንደዋሉም ነው መረጃዎች የሚያመላክቱት። በመምህራን ማህበርና ተቃውሞ በሚመራው ኮሚቴ እንደተጠራ በሚነገርለት የትናንትናው ሰልፍ ባለፈው ሳምንት በደቡብ ዳርፉር ኒያላ ከተማ የተካሄደ ሰልፍን ተከትሎ ፖሊስ በንጹሃን ሰልፈኞችና መምህራን ላይ የወሰደውን ያልተመጣጠነ እርምጃ ለማውገዝ የተደረገ ሰልፍ እንደነበረም ተገልጿል። ኮሚቴው ባወጣው መግለጫ እንደገለጸው ከሆነ ትናንት በአምዱርማን ግዛት ውስጥ በተካሄደው ሰልፍ ባቡከር አልራሺድ የተባለ ሰልፈኛ ከጸጥታ ኃይሎች በተተኮሰ ጥይት ደረቱን ተመትቶ ሞቷል። ባቡከር የወርሃ ታህሳሱ ተቃውሞ ሲመራ በተመሳሳይ መንገድ የተገደለው ባዳዊ አልራሺድ ወንድም መሆኑን ያስታወሰው የኮሚቴው መግለጫ ባቢከር አልራሺድ በሱዳናውያን ዘንድ መቼም የማይዘነጋ ሰማዕት ሲልም ገልጾታል። በትናንትናው የተቃውሞ ሰልፍ በተለይም በካርቱም፣ ኦምሩማን፣ ሴናር፣ ማዳኒ፣ ገዳርፍና ባህሪ ከተሞች የሱዳን ፖሊስ በሰልፈኞች ላይ በከፍተኛ ሁኔታ አስለቃሽ ጋዝ ሲጠቀም እንደነበረም የዓይን እማኞች ለአል ዐይን ተናግረዋል። በአልቡርሃን የሚመራው ወታደራዊ ኃይል እንደ ፈረንጆቹ ጥቅምት 25 መፈንቅለ መንግስት በማካሄድ ጠቅላይ ሚኒስትር አብዱላ ሐምዶክ እና ካቢኔያቸውን ከስልጣን በማስወገድ በትረ ስልጣኑ ሙሉ በሙሉ ከተቆጣጠረ ወዲህ ምስራቅ አፍሪካዊቷ ሀገር ሱዳን በከፍተኛ የፖለቲካ ቀውስ ውስጥ ተዘፍቃ ትገኛለች።